Hello ዩቱቦች፣ እንደምን ሰነበታችሁ። በዚህ ዝግጅት ላይ ደግሞ ስለ Microsoft Power ወይንም ሌሎችንም Excel ም ይሆናል ወይንም spreadsheet አንዳንድ ከ Microsoft Office ውስጥ የሚያስፈልጋችሁን ለመጠቀም ሌላ open source የሆነ የ Office ውጤት አለና እሱን ብትጠቀሙ የተሻለ ነው። የማይክሮሶፍት ውጤቶች በአብዛኛው በክፍያ ስለሆኑ ማለት ነው። ሌላ አለ Open Office የሚባል፣ ልክ እንደ Microsoft Office አንድ አይነት ስራ ነው የሚሰራው፣ ምንም ልዩነት የላቸውም እና እሱን ብትጠቀሙ ቆንጆ ነው ማለት ነው። አጠቃላይ website ኡ ይህን ይመስላል። እዚህ ጋር ያለውን አድራሻ ልብ በሉ። download.openoffice.org ብላችሁ ትጽፋላችሁ። ያው www ካላችሁ በኋላ ማለት ነው። ከዛ ይህንን የመሰለ ድረ ገጽ ይሰጣችኋል። ከዛ እዚህ የመጀመሪያውን part double click በማድረግ download ታደርጋላችሁ ማለት ነው። እዚህ ከላይ click ይላል፣ download file ትሉታላችሁ ማለት ነው። ከዛ ያው download ማድረግ ይጀምራል ማለት ነው። እኔ አስቀድሜ download ስላደረኩኝ ከዚህ እወጣለሁ ማለት ነው። እና እንዴት install እንደምናደርገው አብረን እናያለን። መጨረሻ ላይ እንደዚህ ይሰጠናል። Run እንለዋለን። ኮምፒውተራችን ላይ run ይላል ማለት ነው። በማስከተልም next፣ አሁንም unpack እንለዋለን። ከዛ extract ማድረጉን ይጀምራል ማለት ነው። Okay፣ እዚህ ጋር ትንሽ ሊቆይባችሁ ይችላል። ምክንያቱም ይህን software run ለማድረግ Java software ስለሚያስፈልገው እግረ መንገዱን Java software install ስለሚያደርግ አንድ ደቂቃ ተኩል አካባቢ እዚህ ጋር ያስጠብቃችኋል ማለት ነው። በስተመጨረሻም finish ብለን እንወጣለን ማለት ነው። እዚህ ጋር ትንሽ ይቆያል፣ ግን የ Microsoft install በምናደርግበት ጊዜ ማለት ነው፣ የቢል ጌትን ማለት ነው፣ ከሱ ከሚቆይበት በግማሽ ያንሳል። ይሄ ቶሎ ይፈጥናል እንጂ ያኛው እንደውም የበለጠ ነው የሚቆየው እና ያው finish ብለን እንወጣለን ማለት ነው። ከዛ እዚህ ጋር ያው icon ኑ እናገኘዋለን። Double click አድርገን እናስነሳዋለን ማለት ነው። ከዛ next፣ እዚህ ጋር ስም ጻፉ ይላል። የፈለጋችሁትን ማለት ትችላላችሁ፣ ማለፍም ትችላላችሁ። ያው ይህን check update automatically ይላል። የ latest version ስለሆነ ብታነሱ ትችላላችሁ። Next፣ እዚህ ጋር don't want register now የሚለውን አድርጉት ቶሎ እንዲጨርስላችሁ። ከዛ finish ብላችሁ መውጣት ነው። Okay፣ welcome to openoffice.org ይላል። እዚህ ጋር ትመርጣላችሁ ማለት ነው። Spreadsheet ነው፣ drawing ነው፣ ፎርሙላ ነው፣ text document ነው፣ presentation ነው፣ database፣ እናንተ ታውቃላችሁ የምትፈልጉትን ማለት ነው። እዚህ ላይ የፈለጋችሁትን መርጣችሁ ትገባላችሁ ማለት ነው። ለምሳሌ spreadsheet ቢሆን እዚህ ጋር click ብናደርግ okay ይህን ይመስላል። እንደዚህ አድርጎ ይከፍትልናል ማለት ነው። Spreadsheet የምንፈልግ ሰዎች እዚህ ላይ የፈለግነውን እንደምታዩት ነው። ከማይክሮሶፍት ጋር ምንም ልዩነት የለው። የሚያስገርመው በነፃ መገኘቱ ነው። Open source ነው። እንደፈለጋችሁ እንደዚህ የምትፈልጉትን spreadsheet መጠቀም ትችላላችሁ ማለት ነው። ይህንንም አለው። የፈለጋችሁት Microsoft Office የቢል ጌት ምርት ላይ ያያችሁት ነገር ሁሉ እዚህ ላይ ያለና check አድርጋችሁ እንደዚህ መጠቀም ትችላላችሁ ማለት ነው። እና በጣም ቆንጆ አማራጭ ነው፣ እንድትጠቀሙበት ጋብዛችኋለሁ። Anyway ትንሽ የቆየ ነው፣ የምታውቁትም ትኖራላችሁ። ግን በአብዛኛው ጊዜ ይሄ ጥያቄ ተደጋግሞ ስለሚመጣ ነው እና አብዛኛው የሚፈልገው ማይክሮሶፍት ነው እና ሌሎች ምርቶች እንዳሉ የማያውቁ ወገኖች ስላሉ ነው ማለት ነው። Okay፣ እንግዲህ ይህን ይመስላል። በተረፈ ጥያቄም ካላችሁ የምትፈልጉትም ነገር ካለ የምችለውን አይነት ጥያቄ ለመመለስ ዝግጁ ነኝ። ታች comment ላይ ብትጽፉ አገኘዋለሁ። በተረፈ በፓልቶክ ውስጥ Ethiopian Computer Network በሚለው ብቅ ካላችሁም እንገናኛለን። Thank you።